ሰላም እንደምናላችሁ። የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። በአዲስ አበባ ውስጥ በርካታ መኖሪያ ቤቶች መታገዳቸው ተነገረ። በሌላ ዜና ደግሞ ኢትዮጵያ አዲስ ፓስፖርት ይፋ ልታደርግ መሆኑ ተነግሯል። እንዲሁም ሕክምናን በተመለከተ አስገዳጅ ረቂቅ መመሪያ ተዘጋጅቷል ተባለ። እያንዳንዱን እንደሚከተለው አቅርበናል። እስከ መረጃው ፍጻሜም አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ በአንድ እንንገራችሁ። በዚህ ሳምንት ኢትዮጵያ አዲስ ፓስፖርት ይፋ እንደምታደርግ ተነግሯል። በውጭ ሀገር የሚታተመውን ፓስፖርት አገሪቱ ለውጭ ዜጎች የምትሰጠውን ቪዛም በአዲስ ይዘትና ህትመት በሀገር ውስጥ ታትሞ በተያዘው ወር የካቲት 2017 ዓ.ም ይፋ እንደሚደረግ የኢሚግሬሽን ዜግነት አገልግሎት አስታውቋል። ተቋሙ ይህን የገለጸው የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በዋና መስሪያ ቤቱ ተገኝቶ ምልከታ ባደረገበት ወቅት ነው። በመጪዎቹ ሳምንታት ይፋ ይደረጋል የተባለው አዲሱ ፓስፖርት በቀለም፣ በዲዛይንና በይዘት በአገልግሎት ላይ ካለው ፓስፖርት በእጅጉ የላቀ ነው የተባለም ሲሆን የውስጥ ገጾቹ በአራቱም የአገሪቱ ክፍል ያሉትን እንደ አክሱም፣ ጎንደር፣ የጀጎል ግንብ፣ የቡና ምርትና ሌሎች የአገሪቱን ባህላዊና ታሪካዊ የተፈጥሮ ቅርሶችን የታተሙበት መሆኑን የተገለጸው። ለውጭ ሀገር ዜጎችም የሚሰጠው የመኖሪያ ፈቃድ ቪዛና ፓስፖርትም በአዲስ ፓስፖርት ይዘት በተመሳሳይ ጊዜ ይፋ እንደሚደረግ የተገለጸም ሲሆን የውጭ ጉዳይ ሚኒስቴር መረጃ እንደሚያሳየውም አዲስ የታተመው የቪዛ sticker ወይም ተለጣፊ ቪዛ ለዲፕሎማቲክ ማህበረሰቡ በደብዳቤ እንደሚያሳውቁት ነው የተደረገው። ታዲያ ኢትዮጵያ እየተጠቀመች ያለው ቪዛም አገሪቱን አይመጥንም በሚል ማብራሪያ የሰጡት የምክትል ዳይሬክተር አቶ ቢቄላ መዝገቡ አገሪቱ የምትሰጠው ቪዛም ላይ በእጅጉ ሲጻፍ የነበረውን አሰራር ወደ ዲጂታል የቀየረና ጥንቃቄ የተሞላበትም ነው ብለዋል። በተጨማሪም በስራ ላይ የነበረው የአስቸኳይ የጉዞ ሰነድ በወረቀት ታትሞ የነበረ በመሆኑ ኤርትራውያንና የሌሎች ሀገር ዜጎች ስደተኛንን በሚል በቀላሉ ይወጡበት እንደነበረም ገልጸዋል። በአዲሱ ህትመትም ይህ የጉዞ ሰነድ ሙሉ ባዮሜትሪክ መረጃ ተመዝግቦ የሚሰጥ በመሆኑ የማጭበርበር እድል የማይታሰብ እንደሆነም ተናግረዋል። ወደ ሌላኛው የዕለት መረጃ እንውሰዳችሁ። በአዲስ አበባ ውስጥ በርካታ ቤቶች ታግደውብናል አሉ በርካታ ነዋሪዎች። ታዲያም በአቃቂ ቃሊቲ ቤቶችን በማህበር የተቀበሉ ነዋሪዎች ከሕግ አግባብ ውጭ ታግደናል ሲሉ ቅሬታቸውን አቅርበዋል። በአዲስ አበባ ከተማ አስተዳደር አቃቂ ቃሊቲ ክፍለ ከተማ በህጋዊ መንገድ በማህበር ተደራጅተው የመሬት ባለንብረት መሆን የቻሉ ማህበራት ከ4 ዓመታት ወዲህ በክፍለ ከተማውና በከተማ አስተዳደሩ የኦዲት ግኝት ችግር ያሉባቸው ማህበራት አሉ በማለት ማንኛውንም አይነት እንቅስቃሴ ማድረግ እንዳይችሉ ያለ አግባብ መታገዳቸውን ለአሃዱ ሬዲዮ ባቀረቡት ቅሬታ ገልጸዋል። ቅሬታ አቅራቢዎቹ ከ1997 ዓመተ ምህረት ህጋዊ አሰራሩን በጠበቀ መልኩ በመደራጀት የቤት ባለንብረት መሆን መቻላቸውን ጠቁመው አንድ ማህበር ውስጥ 12 አባወራዎች ወይም አባላቶች መኖራቸውን ተናግረዋል። ሁሉም አባላት 94 ካሬ መሬት ይዞታ እንዳላቸውና ህጋዊ ሰነድ ያሟሉ መሆናቸውንም የገለጹም ሲሆን ነገር ግን በወቅቱ የተለያዩ ግርግሮች በመፈጠራቸው ምክንያት ይህንን አጋጣሚ ተገን በማድረግ በህገወጥ መንገድ ባለ ንብረት የሆኑ ግለሰቦች አሉ ተብለው እግዱ ተጥሎብናልም ብለዋል። አክሎም ለጉዳያቸው መፍትሄ ፍለጋ ወደሚመለከታቸው ተቋማት ቢሄዱም መፍትሄ ማግኘት እንዳልቻሉ ነው የጠቆሙት። በዚህም ቤቶችን መሸጥ መለወጥ እንዳልቻሉ እንዲሁም ግብር እንዳንከፍል አሳማኝ ባልሆነ ምክንያት ታግደናልም ብለዋል። ለተጠቀሱት ችግሮች ባለፉት 4 ዓመታት እልባት እንዳልተሰጣቸው የገለጹ ቅሬታ አቅራቢዎቹ በዚህም ምክንያት አላስፈላጊ ወጪና ለእንግልት መዳረጋቸውንም ገልጸዋል። አህዱ የቅሬታ አቅራቢዎቹን አቤቱታ በማድመጥ ምላሽ ለማግኘት በጉዳይ ዙሪያ የከተማ አስተዳደሩንም አነጋግሯል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ እናት አለም መለሰ በሰጡት ምላሽም ከተማ አስተዳደሩ ከክፍለ ከተማው የሚመጡ ችግሮችን እልባት በመስጠት መልሶ ወደ ክፍለ ከተማ እንደሚልክ አንስተው ጉዳዩን በዋናነት ክፍለ ከተማውን እንደሚመለከትም ነው የገለጹት።
አህዱም የአቃቂ ቃሊቲን ክፍለ ከተማ ዋና ስራ አስኪያጅ አቶ አለማየሁ ሚጀናን አነጋግሯል። ስራ አስኪያጁም በምላሻቸው ማህበራቱ እንደታገዱ አምነው የኦዲት ችግር ያለባቸው በመሆናቸው የማጣራት ስራው ብዙ ጊዜ እንደሚፈጅም ተናግረዋል። አያይዘውም በህገወጥ መንገድ ህጋዊነት ያላቸው የሚመስሉ የመሬት ይዞታ ማረጋገጫዎች የሚሰጡ ግለሰቦች በመኖራቸው ምክንያት የማጣራት ስራው አጽንኦት ተሰጥቶት እየተሰራበት መሆኑንም ነው የገለጹት። አክለውም ከ900 በላይ ማህበራት በመኖራቸው ምክንያት የማጣራት ጊዜው መጓተቱን አስረድተው ምላሹን በቅርቡ ለመስጠት እየተሰራም ይገኛል ሲሉ ገልጸዋል። ቅሬታ አቅራቢዎቹ እንደገለጹት በተለያዩ ጊዜያት ወደ ከተማ አስተዳደሩና ክፍለ ከተማ በሚሄዱበት ወቅትም የሚሰጧቸው ምላሽ በቅርብ ጊዜያት ውስጥ ለችግሩ እልባት እንደሚሰጥ ነው። ነገር ግን ላለፉት 4 ዓመታት ምላሽ እንዳላገኙም አሳስበዋል። የአዲስ አበባ ነዋሪዎች በተለያዩ ጊዜያት ከመሬት ይዞታ ጋር በተያያዘ በተደጋጋሚ አቤቱታዎችንም ሲያሰሙ ይደመጣል። በመጨረሻም ሕክምናን በተመለከተ አዲስ መመሪያ እየተዘጋጀ መሆኑ ተነግሯል። በውጭ ሀገር ለሚሰጥ የሕክምና አገልግሎት የሀገር ውስጥ ተወካይ ኃላፊነት እንዲወስድ የሚያስገድድ ረቂቅ መመሪያ ተዘጋጅቷል ነው የተባለው። የጤና ሚኒስቴርን ፈቃድ አግኝተው በውጭ ሀገር የሕክምና አገልግሎት ተቋማት የሚታከሙ ኢትዮጵያውያን የሕክምና አገልግሎት ጥራት ደረጃ ጉድለት፣ የሕክምና ስህተት ወይም የሙያ ግድፈት ቢፈጸምባቸው የውጭ ሕክምና ተቋማት የሀገር ውስጥ ወኪል ካሳ እንዲከፍል የሚያስገድድ ረቂቅ መመሪያ ተዘጋጅቷል። ሚኒስትሩ ጥር 28 ቀን 2017 ዓ.ም ለሕዝብ አስተያየት ይፋ ያደረገው የውጭ አገር የሕክምና አሰጣጥ ቅብብሎች ስርዓት ማስተባበሪያ ረቂቅ መመሪያ የጤና አገልግሎት አስተዳደርና ቁጥጥር አዋጅ ቁጥር 1362/2017 አንቀጽ 58 ቁጥር 2 መሰረት አድርጎ የረቀቀ መሆኑንና ለሕክምና ወደ ውጭ አገር የሚሄዱ ኢትዮጵያውያን ጤንነቱ የደህንነቱና ክብሩ ተጠብቆ የሕክምና አገልግሎት እንዲያገኝ የሚያስችል ማዕቀፍ ማዘጋጀት አስፈላጊ ሆኖ በመገኘቱ ሕጋዊ ሰነዱ መዘጋጀቱ ተገልጿል። በረቂቅ መመሪያው አንቀጽ 15 ስር የተዘረዘሩ አራት ንዑስ አንቀጾች ለውጭ ሀገር ታካሚ በውጭ ሀገር የሕክምና አገልግሎት ስለሚሰጥ የጤና ተቋምና ወኪል ዝርዝር ድንጋጌዎችን ይዘዋል። በዚህም መሰረት ከሀገር ወጥተው ለመታከም በቦርድ ፈቃድ ለተሰጣቸው ኢትዮጵያውያን አገልግሎቱን ያቀርባል የተባለው አንድ የውጭ ሀገር የጤና ተቋም የስራ ፈቃድ ያለው ስለመሆኑ የሚያሳይ ማስረጃ ሆስፒታሉ በሚገኝበት አገር ባለው በኢትዮጵያ ኤምባሲ በኩል የተረጋገጠ ማስረጃ ለሚኒስትሩ ማቅረብ አለበት ተብሏል። ለታካሚው በውጭ ሀገር የሕክምና አገልግሎት የሚሰጥ የጤና ተቋም በሀገር ውስጥ የተመዘገበ ሕጋዊ ወኪል ያለውና በሚኒስቴሩ ይሁንታ ያገኘ መሆን ሲኖርበትና የጤና ተቋሙ ወኪል ስለ ጤና ተቋሙ የሚጠየቀውን ማስረጃ ማቅረብ የሚችል መሆን እንዳለበትም ተደንግጓል። ለኢትዮጵያውያን ታካሚ የሕክምና አገልግሎት የሚያቀርበውም የውጭ ሀገር የጤና ተቋም ወኪል ተቋሙ ለሚሰጠው የሕክምና አገልግሎት ጥራት ደረጃ ጉድለት፣ የሕክምና ስህተት ወይም የሙያ ግድፈት ካሳ መክፈል እንደሚኖርበትም ረቂቅ መመሪያው ይደነግጋል። መረጃችን በዚህ ጨረስን። መልካም ጊዜ።